በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምሰነበታችሁ። አሜን። አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ ባለን ጊዜ የምንማረው የትምህርት ርዕሳችን ጾምና አቀባበሉ በሚል ርዕስ ይሆናል። እንግዲህ ጾም በኦርቶዶክስ ቤተክርስቲያን አስተምሮ መሰረት ከኦርቶዶክሳውያን ክርስቲያኖች አንዱ የሚጠበቀው ምግባራት መንፈሳዊ ግዴታዎች መካከል አንዱ ጾም ነው። ጾም ቅዱሳት መጽሐፍት በሚገባ ገልጸውት እናገኛለን። በብሉይ ኪዳንም በሐዲስ ኪዳንም ስለ ጾም በሚገባ ተገልጾ ጽፎ እናገኛለን። አስቀድሞ ስንመለከት በተለይ በብሉይ ኪዳን ዘመን ነቢያቱ ይጾሙ እንደነበረ፣ አስቀድመው ደግሞ ከአዳም ካየን አዳም ይሄን ብላ ይሄን አትብላ ሲባል የጾም ሕግ እንደሆነ በዚህ ማስተዋል እንችላለን። እንደ አንድ ጥቅስ ብናነሳ በዚህ በትንቢተ ኢዩኤል ምዕራፍ 1 ቁጥር 14 ላይ ጾምን ቀድሱ ይላል ኢዩኤል። እንግዲህ ጾም በሁለት ይከፈላል። የአዋጅ ጾምና የግል ጾም ተብሎ ይገለጻል። የአዋጅ ጾም ሲሆን ቤተ ክርስቲያን በማህበር የታወጀ ክርስቲያኖች የሆኑ ሁላ በተለይ ከ7 ዓመት በላይ የሆኑ ሁላ ሊጾሙት የሚገባ የአዋጅ ጾም አለ። የግል ጾም ደግሞ የምንለው አንተ ግን ስትጦም ብሎ በወንጌል ላይ እንደተጻፈው የግል ጾም አለ። የግል ጾም ሲሆን ይሄ የግል ጾም ብለን እንገልጸዋለን። አንተ ግን ስትጦም ብሎ ያስቀመጠው ሲሆን የአዋጅ ተብሎ ግን የሚገልጸው አጽዋማት በኦርቶዶክስ ቤተክርስቲያን አስተምሮ መሰረት 7 አጽዋማት አሉ። ስለዚህ አዋጅን ስናነሳ አንዱ የምናነሳው የዚህ የትንቢተ ኢዩኤልን ገለጻ ነው። ጾምን ቀድሱ፣ ጉባኤንም አውጁ፣ ሽማግሌዎችና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም ጩሁ ይላል። ስለዚህ ጾምን መቀደስ አዋጅን ማወጅ እንዲገባ በጉባኤ የሆነ አጽዋማት እንዳሉ የአዋጅ ጾምን ስናይ በዚህ ኃይለ ቃል እንመለከታለን። እንግዲህ ኢዩኤል በቀጣይ ምዕራፉ ምዕራፍ 2 ቁጥር 15 ላይም በጽዮን መለከትን ንፉ ይላል፣ ጾምንም ቀድሱ ጉባኤንም አውጁ እያለ የአዋጅ ጾም እንዳለ በዚህ ተቀምጦልናል። ስለዚህ ቤተክርስቲያናችን አጽዋማት 7 አጽዋማት እንዳሉ አስቀምጣልናለች። ከነኚህ ከሰባት አጽዋማት መካከል እንግዲህ አንዱ ዛሬ አተኩረን የምንመለከተው ጾመ ነቢያት ላይ መነሻ አድርገን እናያለን። እንግዲህ ጾመ ነቢያትን ለመጾም የገናን ጾም ለመጾም እየተዘጋጀን ነው። ጾሙን ደግሞ ስንጾም የኛ አቀባበል ምን መሆን አለበት የሚለውን ጾሙን ከመጀመራችን በፊት ልናደርግ የሚገባው ዝግጅት፣ ጾሙንም ከጀመርን በኋላ በጾም ውስጥ ምን ማድረግ እንደሚገባን የምናይበትን ጥቂት ሀሳቦችን እናነሳለን። እንግዲህ ጾም 7 አጽዋማት አሉን። ከሰባቱ አንደኛው አሁን እንዳነሳነው ጾመ ነቢያት ነው። ጾመ ነቢያትን በተመለከተ የተለያዩ ስሞች እንዳሉት ቅዱሳት መጻሕፍት ያስተምሩናል። አንደኛው ይሄ ጾመ ነቢያት በራሱ መባሉ የጌታ ልደት በተመለከተ እንግዲህ ነቢያት አስቀድመው ጌታችን አምላካችን ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል ወልድ ኢየሱስ ክርስቶስ ከሰማያ ሰማያት እንዲወርድ፣ እንዲወለድ፣ ሰው እንዲሆን፣ በዚህ ምድር እንዲመላለስ፣ ማዳኑን እንዲፈጽም ይመኙ ስለነበረ ቀድሞ ነቢያት ጾመዋል፣ ጸልየዋል፣ አስተምረዋል። ፈኑ እዴከ እምአርያም፣ ክንድህን ላክ፣ ውረድ፣ ተወድ እያሉ ነቢያት ቀድመው ትንቢት ተናግረዋል። ጾምም ጾመዋል፣ ሱባኤንም ይዘዋል። ስለዚህ ያን በመያዝ ጾመ ነቢያት ብለን እንጠራለን። ይሄ የምንጾመውን ጾም እንዲሁም ይሄ ጾም ጾመ ስብከትም ተብሎም ይጠራል። ምክንያቱም የእግዚአብሔር ወልድ የኢየሱስ ክርስቶስን የማዳኑን ጉዞ ሰው የመሆኑን ነገር አስቀድሞ ነቢያት አስተምረዋል፣ አስቀድሞ ነቢያት ሰብከዋል። ስለዚህ ጾመ ስብከትም ብለን እንጠራዋለን። በጣም ደግሞ የሚደንቀው ይሄን የጾመ ነቢያትን ጌታችን አምላክ ኢየሱስ ክርስቶስ መወለዱን የምንገልጽበትን ጾም የምንጾመውን ጾም ሐዋርያትም ጾመዋል። ሐዋርያት ትንሣኤን ከማክበራችን በፊት አስቀድመን ጾመን እናከብራለን ትንሣኤን። የጌታ ልደት ደግሞ ስናከብር ምን መስራት ይገባናል ብለው ተመካክረው አንድ ያደረጉት ነገር ምንድን ነው? ጾምን መጾም ስለሆነ ጾመ ሐዋርያት ተብሎም ይጠራል ይሄ ጾመ ነቢያት። እንደዚሁም ይሄ ጾም ጾመ ነቢያት የገና ጾም እያልን የምንጠራው ጾመ ልደት ተብሎም ይጠራል። ምክንያቱም ልደትን በዓል የምናከብረው አስቀድመን አጽዋማትን ጾመን በተለይ 43 ቀኖችን ጾመን ይሄን በዓል እናከብራለን። ጾመ ልደትም ተብሎም ይጠራል። በጣም የሚደንቀው ደግሞ ይሄ ጾም ጾመ ማርያምም ተብሎ ይጠራል። ነቢያት ጾም፣ የገና ጾም፣ ጾመ ማርያም ተብሎ ይጠራል። እመቤታችን ቅድስት ድንግል ማርያም መልአክ ቅዱስ ገብርኤል ካበሰራት በኋላ ይሄን ጾም ጾመዋለች። ማለት ኢየሱስ ክርስቶስን ከመውለዷ አስቀድሞ ብስራቱን ከሰማች በኋላ ጾምን ጾማለችና ጾመ ማርያምን ብለን እንጠራለን። በዚህ መልኩ እንግዲህ የተለያየ ስም ይዘን እናገኛለን የዚህን ጾም ሁኔታ ማለት ነው። ስለዚህ እኛም ኦርቶዶክሳውያን ክርስቲያኖች በዚህ ዘመን ያለነው ካሉት ከሰባቱ አጽዋማት መካከል አንደኛው ጾመ ነቢያት ነውና የጌታ ልደት ከማክበራችን አስቀድሞ ይሄን ጾም እንጾማለን። እንግዲህ ጾሙን ስንጾም ምን ማድረግ ይገባናል የሚለውን ጉዳይ አብሮ ማሰብ ያስፈልጋል። ነቢያት ጾመዋል፣ እመቤታችን ጾማለች፣ ሐዋርያት ጾመዋል። ከዚህ ቀደም ብዙ ነቢያት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሁሉ ጾመውታል። ስለዚህ እኛም ደግሞ በዚህ ዘመን ያለ ሰዎች መጾም ይገባናል። እየጾምን ነው። አንዳንዶች በእርግጥ ይሄን ጾም ከሰባቱ አጽዋማት መካከል አንዱ መሆኑን የሚዘነጉ እና 43ቱን ቀን መጾም የማይፈልጉ፣ ይልቁኑ ሲደርስ ይሄ የገና ጾም ጾመ ነቢያት ገሃድ አለው የለውም ብለው የሚከራከሩበት፣ እንደውም አልፈው አንድ ቀን ሲቀር ብቻ የሚጾሙ ሰዎች እንዳሉ በዘመናችን እናያለን። ደግሞ በአንዳንድ ቦታ ስንመለከት ደግሞ ይሄ ጾመ ነቢያትን እንደ ግዴታ አድርገው የማይቆጥሩና ብዙ ስጋ ቤቶች ተከፍተው የምናይበት ጾም ሆኖ እናየዋለን። ግን እንደዛ አይደለም። ጾሙን ክርስቲያን የወላ ከ7 ዓመት በላይ ሁሉ ሊጾመው የሚገባ ጾም እንደሆነ በአባቶች በመጽሐፍት በፍትሐ ነገሥት በስርዓት ተቀምጦ እናገኘዋለን። ታዲያ በዚህ ጾም ውስጥ እንግዲህ እንዴት መሆን ይገባል የኛ አቀባበል የሚለውን ደግሞ አተኩረን እንመልከት። እንግዲህ ጊዜውን ስናይ ከህዳር 6 በኋላ ያለውን ጊዜ፣ ወርሃ ጽጌን ከጨረስን በኋላ ከህዳር 6 በኋላ ያለው ጊዜ እስከ ታኅሳስ 7 ድረስ፣ እስከ 13 ድረስም ይላል። በዚህ ጊዜ ይሄ ጊዜ አስተምህሮ ተብሎ ይገለጻል። አስተምህሮ ምልጃን የሚገልጽ ቃል ሆኖ እናገኘዋለን። ልመናን፣ ምህላን የሚያሳይ ሆኖ እናገኘዋለን። ደግሞም ይቅርታን ምሕረትንም የሚገልጽ ሆኖ እናገኘዋለን። በሌላ መልኩ ደግሞ አስተምህሮ ተብሎ የሚገለጸው ይሄ ጊዜ የክርስቶስን አምላክነት፣ ሰው የመሆኑን ጉዳይ፣ የማዳኑን ጉዳይ፣ የእሱን ምሕረት፣ የእሱን ይቅርታ የምናስተምርበትም ጊዜ ሆኖ እናገኘዋለን። ታዲያ ቀናቱን ስናያቸው ልደት በዓል ከማክበራችን በፊት 43 ቀናትን እንጾማለን። ጾሙ የሚጀምረው ህዳር 15 ነው። ራሱ ጾሙ የሚጀመርበት ቀን ላይም ክርክሮችን እንሰማለን። በ13፣ በ16፣ በ19 እያሉ የሚከራከሩ ሰዎችም እንሰማለን። ግን እኩሌታ ህዳር ወር በገባ እኩሌታ በ15 ነው ጾሙ የሚጀምረው። ስለዚህ በአሁኑ ህዳር 15 እንግዲህ እሑድ ቀን ነው የዋለው። እንግዲህ አስቀድሞ ያለውን ጊዜ ቅዳሜ፣ ከዛ በፊትም ያሉትን ሳምንታት ጊዜያት ስንመለከት እነኚህ ጊዜዎች ጾምን ለመቀበል ዝግጅት የምናደርግበት ጊዜ ነው። ስለዚህ ህዳር 15 ጾሙ ይጀምራል። አስቀድሞ ያለው ሳምንት ጊዜ ከህዳር 6 በኋላ ያለው ጊዜ ስንመለከት ቅበላ የምናደርግበት፣ ዝግጅት የምናደርግበት ጊዜ ሆኖ እናገኘዋለን። በተለይ በዚህ ጾም ውስጥ በጣም ብዙ ማስተዋል የሚገቡ ጉዳዮች እንዳሉ በዝርዝር በጥቂትም ቢሆን ለማየት እንሞክራለን እና በዚህ ጾም ውስጥ ሰዎች አንዱ የሚቸገሩት ምንድን ነው? ጾም ሲመጣ ቅበላ ማድረግ ውስጥ ስናተኩር እሁድ ከሆነ ጾሙን የምንጀምረው ቅዳሜ ላይ በጣም የስጋ ቤት ሰልፎች ሲበዙ እናያለን። እንደው ነገ ጾም ልንጀምር በዋዜማው ላይ አብዝቶ ለመመገብ በጣም መጣር ሲታያ ከክርስቲያን ጾም አቀባበል እንደዚህ መሆን አይገባውም። ቅበላን ስናስብ ለሰባቱም አጽዋማት በተለይ ለነቢያት ጾም፣ ለሐዋርያት ጾም፣ ለጌታ ጾም፣ ለጌታ ኢየሱስ ጾም ብለን ለምንጠራው ለአብይ ጾም፣ ለእነዚህ ጊዜ የቅበላ ጊዜያት ቀደም ብለው ይኖራሉ። እስከ ዋዜማ ድረስ ግን ሰዎች ቅበላን ሲያስቡ ምግብን አብዝቶ ለመብላት ሲመኙ ስናይ ይሄ ክርስቲያኖች የሚጠበቅ አይደለም። ቅበላ የምንለው መቀበል ማለት ነው። ጾምን ስንቀበል ደስ እያለን ነው የምንቀበለው። መሆን የሚገባውም እንደዛ ነው። ጾሙን መቀበል ማለት እንግዲህ የነቢያት ጾም ከሆነ በነቢያት ጾም ውስጥ የገናን ጾም ከጾምን በኋላ የምናከብረው የጌታን በዓል ልደትን ነው የምናከብረው። ልደት በዓልን ለማክበር የጌታ ልደት ስናስብ አስቀድመን ዝግጅት እናደርጋለን። መንፈሳዊ ዝግጅት እናደርጋለን። እዛ ላይ ማተኮር ሲገባን አብዝቶ ግን ስጋዊ ነገር ላይ በማተኮር እንደው በዋዜማው እስከ ማታ 6 ሰዓት ድረስ ሰዎች እንደው ሰዓት ቆጥረው አስበው ለመመገብ ሲጨነቁ እናያቸዋለን። ታዲያ በንጋታው እሁድ እንዴት ሰው አይቸገር ጾሙ ሊጀምር ሲል? ከዛም በኋላ ባለ ጊዜ ለመጾም እንዴት እንደምንቸገር እናየዋለን። ስለዚህ አብዛኛው ስጋዊ ዝግጅት ሳይሆን መንፈሳዊ ዝግጅትን፣ ጾምን ስንቀበል የመጀመሪያው ደስ እያለን መቀበል፣ በደስታ መቀበል፣ ጾሙን መቀበል ማለት ጌታ እግዚአብሔርን መቀበል ማለት ነው። የእሱን የማዳን ስራ የምንገልጽበት ነው የጾም ሰዓት። ከእሱ ጋር የምንገናኝበት ነው የጾም ሰዓት። ጾም ከክርስቶስ ጋር የምንዋሃድበት ነው። እሱን የምንመስልበት ጊዜ ነው እና ወደ እሱ ለመሄድ ስንል የምናደርገው ቅበላ፣ የምናደርገው መቀበል፣ የምናደርገው ዝግጅት ደስ እያለን ቀድመን ከመንፈሳዊ አባቶቻችን ጋር በመነጋገር፣ ምክክር በማድረግ፣ ውይይት በማድረግ ነው ወደ ጾሙ ልንገባ የሚያስፈልገን። ስለዚህ ይህን ዝግጅት አንዱ በዚህ መልኩ ማድረግ እንደሚገባን ማሰብ አለብን እንጂ በምግብ የተያያዘ ሲሆን ሰውነታችን ጋር የሚፈጥረው እኮ መጨነቅ አለ። ያ እንደዛ ሳይሆን እንደውም አስቀድሞ ከሳምንት በፊት ሰው ከስጋና ከስጋ ውጤቶች ነገር ላይ ብዙም አተኩሮ ወደዛ አለመሄድና ሰውነትን ማዘጋጀት፣ ዝግጅት ማድረግ፣ መቀበል መዘጋጀት ስለሆነ ማለት ነው። ዝግጅቱ ደግሞ ጾሙን ለመግባት ጾሙን ለመቀበል የምናደርገው ስለሆነ ቀድመን የእኛን ሰውነታችንን ዝግጁ ማድረግ ያስፈልጋል። እንደውም በጾም ውስጥ ስንገባ ጾም ውስጥ ምንድነው ልናደርግ፣ ጊዜ አጠቃቀማችን እንዴት ነው የምናደርገው? ቅዳሴን ለማስቀደስ፣ ቅዱስ ቁርባን ለመቀበል፣ እንደውም ጾሙ ከመግባት ደግሞ አስቀድሞ የንስሐ አባታችንን አግኝተን ንስሐ ለመግባት፣ በጾም ውስጥ የምናደርጋቸው መንፈሳዊ ስራዎች ምን መሆን ይገባቸዋል እያለን ልንዘጋጅበት ነው የሚገባው። እንደው አጽዋማትን ከጾምን በኋላ አንዱ የሚጠበቀው ከክርስቶስ ስጋና ደም ጋር መገናኘት ነው። እንደው ስጋው ደግሞ መቀበልን ስናስብ አባቶች ያስቀመጡልን ስርዓት አለ። ቢቻል በየቀኑ ካልሆነ በሳምንት አንድ ቀን የጌታ ቀን በምትባለው በሰንበት፣ ያ እንኳን ባይሆን በ40 ቀን አንድ ጊዜ፣ ያ ደግሞ ባይሆን በአምላካችን በክርስቶስ በዓላት በእነኛ እንድንቀበል እንዲያደርገው ስርዓት አስቀምጠውልናል። ስለዚህ በተለይ የጌታን ደግሞ በዓላት ስንመለከት አበይት በዓላት የምንላቸው አንደኛው የጌታ ልደት የክርስቶስ ልደት በዓሉን የምናስበት በልደት፣ በትንሣኤ፣ በጥምቀት በእነኚህ አበይት በዓላት ላይ እንደው በዓመት ውስጥ የመጨረሻ አንድ ክርስቲያን ሆኖ ስጋ ወደሙን መቀበል ባይችል በዓመት ሶስቴ መቀበል የተቀመጠ ስርዓት አለ። በዓመት ሶስት ጊዜ በእነኚህ አበይት በዓላት መቀበል ካልቻለ ክርስትናውን በፈቃዱ እንደተወ ነው የተቀመጠ ነው። ስለዚህ የነቢያትን ጾም ከጾምን፣ የሐዋርያትን ጾም ከጾምን በኋላ፣ አብይ ጾምን ከጾምን በኋላ፣ ከአጽዋማት በኋላ ወይም በአጽዋማት መካከል አንዱ የሚጠበቅብን መቀበል የማንን? የክርስቶስን ስጋና ደም መቀበል። የጾምን ጾምና ዝግጅቱ ዋና ያተኩር የሚገባው እዚህ ጋር መሆን ይገባዋል እንጂ ስጋዊ ነገር ላይ ያተኩረን መጓዝ ብዙ ልክ ያልሆነ ስርዓት ልማድ ሆኖ የተቀመጣለና ኦርቶዶክሳውያን ከዚህ መጠንቀቅ እንደሚገባና በየጊዜው ይሄንን ልማድ የሆነው ነገር ማስተካከል እንደሚገባን ማስተዋል ያስፈልገናል። ስለዚህ ጾመ ነቢያትን የምንጾመው ለበረከት ነው። ነቢያት ውረድ ተወለድ ብለው አስቀድመው ተናግረዋል። ጌታችን ኢየሱስ ክርስቶስ ወርዷል፣ ተወልዷል፣ ማዳኑን ፈጽሟል። ሐዋርያትም ጾመዋል። ይሄ ጾመ ነቢያትን ወረደ ተወለደ ብለው ጾመዋል፣ በረከት አግኝተዋል። ከክርስቶስ ጋርም ተዋህደው ኖረዋል። እነሱም ሐዋርያት ስለሆኑ የሚገባውን ስራ ሐዋርያትም ሰርተዋል። ስለዚህ እኛ በዚህ ዘመን ያለን ክርስቲያኖችም ጾመ ነቢያትን ጾመ ሐዋርያትን ስንጾም ቅዱሳን ጻድቃን ሰማዕታት የጾሙን ጾም ስንጾም በረከት እንድናገኝ ነው፣ እንድንባረክ ነው፣ ከቅዱሳኑ ጋር እኛም አብረን እንድንደመር ነው። ግን ማጠቃለያው ደግሞ የሚሆነው ከክርስቶስ ስጋና ደም ጋር መዋሃድ ነው። መጾም ከክርስቶስ ጋር መዋሃድ ስለሆነ፣ እሱም መቀበል ስለሆነ፣ ከእሱ ጋር ውህደት መፍጠር ስለሆነ በዚህ መልኩ መጾም ይገባናል። አቀባበላችንም በዚህ መልኩ እንዲሆን ዝግጅት ማድረግ ያስፈልጋል ማለት ነው። ሌላው ማንሳት የሚገባን አንድ ነጥብ በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 18 ላይ የተቀመጠውን ጉዳይ አንስተን ትምህርቱን እናጠቃልላለን። የሉቃስ ወንጌል ምዕራፍ 18 ቁጥር 9 ጀምሮ እንደዚህ ይላል። ጻድቃን እንደሆኑ በራሳቸው ለሚተማመኑ ሌሎችን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው ይላል። በጾም ውስጥ አሁን አንዱ የሚያስፈልገን ነገር ሌሎችን መናቅ አያስፈልግም። እኛ ምንጾም ሰዎች የማይጾሙ ከሆነ በአንድም በሌላ መንገድ ሰው ላይጾም ይችላል። ታሞ ችግር ገጥሞት ንስሐ አባት ጋር ተማክሮ ሰው ላይጾም ይችላል። ግን የምንጾም ሰዎች እኔ ጾመኛ ነኝ፣ ሰባቱን አጽዋማትን እጾማለሁ፣ ይሄንንም ጾም እጾማለሁ እያለ የምንመካ ሌሎችን የምንንቅ ከሆነ ልክ እንዳልሆነ ሊያስተምረን ጌታ በዚህ ምሳሌ ያስተምሮናል። እንዲህ ሲል ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ ይላል። አንዱ ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊው ቆሞ በልቡ ይህን ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩኝ አመሰግንሃለሁ አለ። ይሄ ራሱን ፈሪሳዊ ከፍ አድርጎ ቀራጩን ዝቅ አድርጎት እና የሚሰራውን ደግሞ መልካም ስራ ደግሞ ይዘረዝራል። በየሳምንቱ ሁለት ጊዜ እጦማለሁ ይላል። ፈሪሳውያን በሳምንት ሁለት ቀን የመጾም ልምድ አላቸው። ማክሰኞና ሐሙስ ተብሎ ይገለጻል። ይጾማሉ በሳምንት ሁለት ቀን። በሐዲስ ኪዳን ይሄን ጾም ሮብና ዓርብ ሆኖ እኛ የምንጾመው ማለት ነው። ጾመ ድህነት ብለን የምንጾመው። ስለዚህ በሳምንት ሁለት ቀን እጦማለሁ አለ። የሰራውን መልካም ስራ ነው የሚጾመው ነው፣ እውነት እያደረገ ነው። ግን በትምክት በማመጻደቅ እሱ የተሻለ እንደሆነ አድርጎ ነው ይገልጽ የነበረው። በየሳምንቱ ሁለት ቀን እጦማለሁኝ ከማገኘውም ሁሉ አስራት አወጣለሁ አለ። እውነት ነው። የተቀመጠ ሕግ ስርዓት አለ። ከ10 አንድ ከመቶ 10 የተቀመጠ ሕግ ስርዓት ስላለ ያንን ይገልጻል። አስራት አወጣለሁኝ አለ። አስራት ማውጣት ይገባል፣ መጦም ይገባል። ግን እንዴት ነው የምንጾመው? በጾማችን ውስጥ ምንድን ነው የምንሰራው የሚለውን ግን ጌታ እግዚአብሔር በጾም ውስጥ የሚያየው ነገር ስላለ በጾማችን ውስጥ ምን እያደረግን እንደሆነ እንደውም እኮ በትንቢተ ኢሳይያስ ተገልጿል እኮ በውኑ እኔ የመረጥኩት ጾም ይሄ ነውን ይላል። እስራኤላውያን ጾምን ጾመዋል። ከጾሙ በኋላ ግን በረከት አላገኙም፣ መልስ አላገኙም። ለምንድን ነው መልስ ያላገኘ ነው ብለው ጥያቄ ያቀርባሉ። ጌታ እግዚአብሔር የመረጠውን ጾም እየጾሙ አይደለም። በጾም ውስጥ የሚያደርጉት ነገር በጣም የሚያሳዝን ነው። የግፍ ስራ ይፈጽሙ ነበረ። ሰራተኞችን ያሰቃዩ ነበረ። ያሉ ላይ እያደረጉ ግን ይጾሙ ነበረ። እንዲህ ሆኖ የሚጾም ጾም በጾም ውስጥ ግፍ ካለ፣ በጾም ውስጥ ሌላው ላይ መመጻደቅ ካለ ጌታ እግዚአብሔር አይቀበለውም። ስለዚህ ይሄ ሰው ከማገኘው አስራት አወጣለሁኝ አለ። አሁን በቤተ ክርስቲያናችን ለአጥቢያ ቤተ ክርስቲያን ለአገልግሎት በሚሰጥ ምጽዋት፣ በሚደረግ አስራት፣ በምናደርገው በምንሰጠው ገንዘብ ብዙዎች ሲመጻደቁ እናያለን። እኛ በሰጠነው ገንዘብ ነው እንደዚህ ሆናችሁት ብለው አፍ አውጥተው ደፍረው የሚናገሩ ሰዎች አሉ። ግን ጾመኞች እንደሆኑ የሚገልጹ ማለት ነው። እንደዚህ አይደለም። የሚገባውን ለሰው መስጠት ይገባል፣ ያስፈልጋል። ሰጥተናል፣ ግን የምንመጻደቅ ከሆነ ግን ልክ አይደለም። በጾም ውስጥ አንዱ ማስተካከል የሚገባን በሰጠነው በጾም ነው በጸለይ ነው ባደረገው መንፈሳዊ ተጋድሎ የምንመጻደቅ ከሆነ ከንቱ ነው የሚሆንብን። ስለዚህ ይሄ ሰው ምን አለ? ከማገኘው አስራት አወጣለሁኝ አለ። ቀራጩንም በሩቅ ቆሞ ዓይኖቹን ወደ ሰማይ ሲያነሳ እንኳን አልወደደም ይላል። ቀራጩ ግን ራሱን በትህትና ሆኖ ወደ መቅደስ መጥቶ ጸሎት ነው የሚያደርገው። ነገር ግን አምላክ ሆይ እኔ ኃጢአተኛውን ማረኝ እያለ ይጸልይ ነበር። ማረኝ እያለ ደረቱን እየደቃ ልመናን ያቀርብ ነበረ። ስለዚህ ጌታም ሲያጠቃልል እላችኋለሁኝም ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን ዝቅ የሚያደርግ የሚያዋርድ ግን ከፍ ይላል ብሏል። በጾም ውስጥ አንዱ የሚያስፈልገው ራሳችንን እንደ እንግጫ ዝቅ እንድናደርግ እየጾምን እየጸለይን መልካም ነገር እያደረግን በሰዎች ላይ ባለመፍረድ፣ በተለይ በካህናት አባቶች፣ በመምህራን፣ በሊቃውንቱ፣ በጳጳሳት፣ በአባቶቻችን ላይ እጅ መቀሰር በዘመናችን እየበዛ ነው። ካህናት አባቶች ሰዎች ነው፣ ሊያጠፉ ይችላሉ። ግን እኛ ከነሱ እንሻላለን የሚል ስሜት ውስጥ ሰዎች ከገቡ፣ የሚፈርዱ ከሆነ፣ የምንፈርድ ከሆነ ራሳችንን ከፍ እያደረግን ነው። ስለዚህ በምንጾመው ጾም ውስጥ፣ በምንሰጠው አስራት ውስጥ፣ በምናደርገው መልካም ነገር ውስጥ በረከትን አናገኝም ማለት ነው። ስለዚህ ኃጢአተኛ ነኝና ማረኝ፣ መልካም ነገር እያደረጉ የሚጠበቀው ራስን ዝቅ ማድረግ፣ ሌሎች እያጠፉ እንኳን ብናያቸው ራሳችን ለመፍረድ የሚገባን እንጂ ሰዎች ላይ መፍረድ ጾማችን፣ ጸሎታችን፣ አስራታችንን፣ መልካም ስራችንን ተቀባይነት እንዳያገኝ ያደርገዋልና በጾም ውስጥ በረከት ማግኘት ከፈለግን፣ ከክርስቶስ ጋር መዋሃድ ከፈለግን፣ ቅዱስ ቁርባን መቀበል ከፈለግን አንዱ የሚጠበቅብን ኃጢአተኛ እንደሆንን ማመን፣ ማረኝ ማለት፣ ራስን ዝቅ ማድረግ፣ እንዲህ ማድረግ ያስፈልጋል። እንዲህ ማድረግ ካልቻለን ጾሙን ጾመን በረከት ማናገኝ ሆነን እንቀራለንና እንግዲህ የነቢያትን ጾም ጾመ ነቢያትን፣ የሐዋርያትን ጾም፣ አጽዋማትን በሙሉ ጾመን በረከት ልናገኝና በረከት ከማጣት እግዚአብሔር በቸርነቱ ይሰውረን። በተለይ በዚህ በነቢያት ጾም ኢየሱስ ክርስቶስ መወለዱን እያሰብን ስንጾም በእኛ ውስጥ እሱ ተወልዷል ወይ? በእኛ ውስጥ እሱ አለ ወይ? በከብቶች በረት በግርግም ውስጥ እንዳደረ እንደተወለደ በእኛ ሰውነት ውስጥ አምላካችን ክርስቶስ ተወልዷል ወይ? እኛ ውስጥ አለ ወይ? ከእኛ ጋር ነው የሚኖረው ወይ? በእያንዳንዱ ስራችን፣ በእያንዳንዱ ሀሳባችን፣ በእያንዳንዱ መንፈሳዊ እንቅስቃሴያችን የሚሆን ስጋዊ ስራዎቻችን አምላካችን ክርስቶስ ከእኛ ጋር ነው ወይ የሚለውም በደንብ ማስተዋል ያስፈልጋልና በዚህ መልኩ እንድንጓዝ እግዚአብሔር በቸርነቱ ይርዳን። ጾሙን የሰላም የፍቅር ያደርግልን። ሀገራችንን ሰላም ያርግልን። ፍጻሜያችንን ያሳምርልን። ወስብሐት ለእግዚአብሔር።